بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ይህ የኹዝ ዐቂደተክ ሚነል ኪታቢ ወሱና ትምህርት ክፍል 5 ይሆናል ማለት ነው በአላሁ ስብሓነሁ ወተዓላ ፍቃድ። አሽርኩል አክበር ታላቁ ሽርክ የሚለው አርዕስት ላይ ነው ዛሬ የምናነሳው ማለት ነው። ሸህ መሐመድ ጀሚል ዘይኑ ረሂመሁላህ 14ኛ ጥያቄ ብለው ማ ሁወ አዕዘሙ ዙኑቢ ዒንደላህ፣ አላሁ ስብሓነሁ ወተዓላ ዘንድ ታላቁ በደል ማለት ምን ማለት ነው ብለው ጠየቁ። መልስ አዕዘሙ ዙኑብ አሽርኩ ቢላህ፣ ታላቁ በደል ማለት በአላሁ ስብሓነሁ ወተዓላ ላይ ማጋራት ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው የላቀው የአላሁ ስብሓነሁ ወተዓላ ንግግር ነው። ደግ ባሪያ የተባለውን የሉቅማንን ለልጁ የመከረውን ምክር እዚህ ላይ እንደ ማስረጃነት ተጠቀሙ ሸህ መሐመድ ጀሚል ዘይኑ። ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። ያ ቡነየ ልጄ ሆይ፣ ላ ቱሽሪክ ቢላህ በአላህ ላይ አታጋራ፣ ሊጋራበት አይገባምና በአላህ ላይ አታጋራ። ይሄ ባዕድ አምልኮ ነው። ትክክለኛው አምልኮ ለሱ ብቻ ነውና የሚፈጸመው። በአላህ ላይ ማንንም ምንንም አታጋራ። ኢነ ሽርከ፣ ይህ እኮ ሽርክ የተባለው ጉዳይ በአላህ ላይ ማጋራት እኮ ለዙልሙን ዐዚም፣ ታላቁ በደል ማለት በአላህ ላይ ማጋራት ነው፣ አታጋራ አሉት። ሉቅማን እንግዲህ ትልቅ ምክርና ለኛ ደግሞ ትልቅ አራያ ናቸው ማለት ነው። አንድ አባት ልጆቹን ከምንም ነገር በላይ ከሽርክ እንዲጠበቁ ሊመክራቸው ይገባል። ሽርክ ያለበት የተደባለቀበት ስራ እየሰሩ ከሞቱ ያ አባት ደግ አባት እንኳን ቢሆን አባትና ልጅ ጀነት ላይ መገናኘት አይችሉም። በሽርክ ላይ የሞቱት እሳት ውስጥ ሲኖሩ ልጆቹ ማለት ነው። እሱ ደግሞ ጀነት ሊገባ ይችል ይሆናል። አንድ አባት ደግሞ ለልጁ መልካም መልካም ነገርን ሁሉ ይመኛል። አይደለም ለልጁ ለፍጡራን ሁሉ ወይንም ፍጡራንን ወደ ተውሂድ መጣራት ግድ ይላል። ስለዚህ አንድ ሰው ልጁን አደራ ሊል ይገባዋል ማለት ነው። ሉቅማን ደግሞ ብዙ ልጃቸውን የመከሩት ምክር አለ ሱረቱ ሉቅማን ላይ። ግን ምክሩን የጀመሩት ከየት ነው? ያ ቡነየ ልጄ ሆይ፣ ላ ቱሽሪክ ቢላህ ባላህ ላይ አታጋራ፣ ኢነ ሽርከ ለዙልሙን ዐዚም ባላህ ላይ ማጋራት ታላቅ በደል ነውና ብለው መከሩ ማለት ነው። ወለማ ሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ስለ ታላቁ በደል ስለ ሽርክ ሲጠየቁ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ አላህ ፈጥሮህ ሲያበቃ ለአላህ ቢጤ ልታደርግለት ነው። ወሁወ ኸለቀክ እሱ ፈጥሮህ ሲያበቃ ብቸኛው ፈጣሪ አላህ ሆኖ ሲያበቃ ፍጡራንን ካላህ ውጭ ያሉ ማንንም ይሁን ምንንም ባላህ ላይ ደርበህ ቢጤ አድርገህ ልትይዝ ነው። ሙተፈቁን ዐለይህ ኢማሙ ቡኻሪና ሙስሊም ዘግበውታል። እንግዲህ እዚህ ጋር ምን ማስረጃ መጡ? ከሐዲስ ደግሞ ማስረጃ መጡ ማለት ነው። ወኒዱ አሉ ሸህ መሐመድ ጀሚል ዘይኑ፣ ቢጤ ማለት አሉ አሸሪክ ሸሪካ አጋር ማድረግ ነው አሉ። አላህ አጋር የለውም። 15ኛ ጥያቄ ማ ሁወ ሽርኩል አክበር፣ ታላቁ በደል ማለት ወይንም ታላቁ ሽርክ ማለት ምን ማለት ነው? መልስ አሽርኩል አክበር ታላቁ ሽርክ ሁወ እሱም ሰርፉ ልዒባደቲ ሊገይሪላህ ካላህ ውጭ ላለ ለማንም ይሁን ለምን ለመላኢካም ይሁን ለነቢይ፣ እንግዲህ መላኢካዎችና ነቢዮች ለአላህ ፍጹም ባሪያዎቹ ናቸው። ለነሱ እንኳን ቢሆን አምልኮ አይገባቸውም። ለነሱ አምልኮ ካልተገባቸው ለአላህ ብቻ የሚገባው አምልኮ ለነሱ መሰጠት ካልቻለ ሌላው ፍጡርማ በፍጹም አይገባውም። ዛፍም ይሁን የሚታይም ይሁን ማይታይም ይሁን ሷሊህ ነው ተብሎ የሚገመት ወልይ ነው ተብሎ የሚገመት አይገመት፣ አምልኮ ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ ነው የሚገባው ማለት ነው። ስለዚህ አሽርኩል አክበር ታላቁ በደል ማለት ሁወ ሰርፉ ልዒባደቲ ሊገይሪላህ ካላህ ውጭ ላለ አካል አምልኮን መፈጸም ነው ማለት ነው።
ከዱዓኢ ገይሪላህ ከአላህ ውጭ ያሉ አካላትን መለመን ይመስል ማለት ነው። ድረሱልኝ እያሉ። ወልእስቲጋሰቲ ቢልአምዋቲ አው አልአህያኢል ጋኢቢን። ወልእስቲጋሰቲ የጭንቅ ጊዜ እርዳታን መለመን ደግሞ መጠየቅ ሙታኖችን፣ ቢልአምዋት በሞቱ ሰዎች፣ አው አልአህያኢል ጋኢብ ቦታው ላይ ደግሞ የሌለ የሆነን ሰው ደግሞ መለመን ማለት ነው። አንድን ሰው ግን ለምሳሌ በሚችለው ነገር አንተ ሰው ሆይ እስቲችን ነገር አድርግልኝ ቢል ሽርክ አይሆንም። ይሄ ለምን? ይሄ ሰው ሊሰራለት ማድረግ ስለሚችል ከሱ አቅም በላይ ስላልሆነ ማለት ነው። ይህም ሆኖ ግን በቦታው ላይ የሌለን አካል መጥራት ማለት ሽርክ ነው። ሰውየው ደግሞ በሚችለው ነገር ቢያደርግለት ሽርክ አይሆንም ማለት ነው። አሁን ዱዓና እስቲጋሳ፣ ዱዓ ጥቅልል ነው። በጭንቅ ጊዜ የሚደረገውንም ይሁን በሰላም ጊዜ የሚደረገውን ይይዛል። ከሱ ውስጥ ተነጥሎ የሚወጣው ደግሞ አልእስቲጋሳ በጭንቅ ጊዜ የሚደረገው ረድኤትን ፍለጋ ይባላል። ይህን ከሙታን መለመን፣ ምንም ማድረግ ከማይችሉ ሕያውን መለመን ዋጋ የለውም። ረሱል ሰለላሁ ዐለይሂ ወሰለም በድር ዕለት እጃቸውን አንስተው የለመኑት ማንን ነው? የባሪያዎቹ በጭንቅ ጊዜም ይሁን በሰላም ጊዜ የሚገላግላቸውን ብቸኛ ባሪያዎቹ ሊመኩበት የሚገባ የተመኩበትንም የማያሳፍረው አላህን ብቻና ብቻ ነው ማለት ነው። ቃለ ተዓላ፣ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወዕቡዱላህ አላህን በብቸኝነት አምልኩት፣ ወላ ቱሽሪኩ ቢሂ ሸይአ በአላህ ላይ ማንንም ምንንም አታጋሩበት አለ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ሚን አክበሪል ከባኢሪ አሽርኩ ቢላህ ከታላላቅ ወንጀሎች ውስጥ ዋናው ሚን አክበሪል ከባኢር ከታላላቆቹ ውስጥ ሁሉ ታላቅ የሚባለው ወንጀል አሽርኩ ቢላህ በአላህ ላይ ማጋራት ነው። ረዋሁል ቡኻሪ፣ ኢማሙ ቡኻሪ ዘግበውታል። 16ኛ ጥያቄ፣ هل الشرك موجود في هذه الأمة ሽርክ በዚህ ኡመት ውስጥ ተከስቷልን? በዚህ ኡመት ውስጥ ሽርክ አለን? 16ኛ ጥያቄ መልስ፣ ነዓም መውጁዱን፣ አዎን በዚህ ማህበረሰብ ውስጥ ሽርክ አለ። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃችን የሚሆነው የአላሁ ስብሓነሁ ወተዓላ የላቀ ከፍ ያለ የሆነው ንግግር ነው። ወማ ዩእሚኑ አክሰሩሁም ቢላህ አብዛኛዎቹ እኮ በአላህ ጌትነት አያምኑም፣ ኢላ ወሁም ሙሽሪኩን እነርሱ በአላህ አምላክነት እያጋሩበት ቢሆን እንጂ። ሰማይና ምድር ማን የፈጠረው ስትላቸው አላህ ነው ይሉሃል። በጌትነቱ አልካዱ። አንተም ማን የፈጠረህ ሁሉ የምታየው የሚያስተናብረው ማን ነው ስትለው አንድዬ ነው ይልሃል። ይሄ ምን ይባላል? ሩቡብያውን የአላህን ጌትነት ያምናሉ። አምልኮ ክፍል ላይ ግን ሲመጣ ዱዓን ይመስል፣ እርድን ይመስል፣ ከጭንቀት መገላገልን ይመስል፣ መታገዝን ይመስል፣ መመካትን ይመስል ካላህ ውጭ ላለ በመስጠት እምነታቸውን ያፈርሱታል ማለት ነው። እምነታቸው ሙሉ አይደለም። አንድ ሰው በአላህ ጌትነት አምኖ በአላህ አምላክነት በትክክል ካላመነ ይሄ ሰው ሙሽሪክ ይሆናል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ላ ተቁሙ الساعة حتى تلحق قبائل من أمتي بالمشركين وحتى تعبد الأوثان። ቅያማ አይቆምም አሉ ከኡመቶቼ የተወሰኑ ጎሳዎች በሙሽሪኮች ላይ ጥገኛ እስኪሆኑ ድረስ ጣዖታትን እስኪመለኩ ድረስ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰሒህ ረዋሁ ትርሚዚ። ከዚህ ምን እናያለን? በዚህ ኡመት ውስጥ ሽርክ እንዳለ፣ ሽርክ ካለ ደግሞ ማንኛውም ዳኢ ከምንም በፊት ሊያስተካክል የሚገባው ሽርክን ማስወገድ፣ በሰው ልጆች ህይወት ላይ ተውሂድን መትከል። ሂዳያ ባላህ እጅ ሆኖ እያለ ዳኢዎች ግን ሊጣሩ የሚገባቸው የትኛውን አርስት ነው? ነቢያት የተጣሩበትን አርስት ብቻና ብቻ ማለት ነው። አስሉ ሳይስተካከል ሌላ ጥሪዎች ቢጠሩ በጠቅላላ ፍሬ አያፈሩ። 17ኛ ጥያቄ፣ ما حكم دعاء الأموات أو الغائبين፣ ፍርዱ ምንድነው? ሙታንን መለመንና በቦታው ላይ የሌሉ ሰዎችን መለመን ምንድነው ፍርዱ በሸሪዓ? 17ኛ መልስ፣ ዱዓኡ الأموات أو الغائبين من الشرك الأكبر፣ የሞቱ ሰዎችን መለመን ወይንም ቦታው ላይ የሌሉ ሰዎችን መለመን ከታላቁ ሽርክ ነው።
ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወላ ተድዑ ሚን ዱኒላሂ ማ ላ የንፈዑከ ወላ የዱሩክ ፈኢን ፈዐልተ ፈኢነከ ኢዘን ሚነ ዟሊሚን። ወላ ተድዑ ሚን ዱኒላህ ከአላህ ውጭ ማንንም አትጥራ፣ ማንንም አትለምን። ማ ላ የንፈዑከ ወላ የዱሩክ እማይጠቅሙህ የሆኑትን እማይጎዱህ የሆኑትንም ብቸኛው ጠቃሚና ጎጂ አላህ ብቻ ስለሆነ ማለት ነው። ፈኢን ፈዐልተ ይህንንም ብትፈጽም ብትለምናቸው ከአላህ ውጭ ያሉትን ፈኢነከ አንተ እኮ ኢዘን ሚነ ዟሊሚን ይህን ባደረክበት በዚህ ጊዜ በዚህ ሰዓት ከበደለኞች ትሆናለህ። አዟሊሚን በደለኛ የሚለው አይል ሙሽሪኪን ከአጋሪያን ትሆናለህ። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ መን ማተ ወሁወ የድዑ ሚን ዱኒላህ ከአላህ ውጭ ያለን እየጠራ እየለመነ የሞተ ሰው ኒደን ከአላህ ብቻ ሊለመን ሲገባው ከአላህ ውጭ ያለን ነቢዩ ሰለላሁ ዐለይሂ ወሰለምም ይሁኑ ኢሳም ይሁን ኡዘይርም ይሁን ጅብሪልም ይሁን ሚካኤልም ይሁን አብዱልቃድር ጀይላኒም ይሁን አብሬትም ይሁን ቃጥባሬም ይሁን አልከሶም ይሁን የቦረናውም ይሁን የዳንግላውም ይሁን አሊጎንደርም ይሁን ነጃሺም ይሁን ኑር ሁሴንም ይሁን አባድርም ይሁን ማንም ይሁን ማን ዛፍም ይሁን ሰይፉ ጨንገሬም ይሁን አዳልሞቴም ይሁን አለ የሚባል ካላህ ውጭ ያለን በጠቅላላ ካላህ ጋር አብሮ እያመለከ እየተጣራ የሞተ ሰው ደኸለ ናር እሳት ገባ። ረዋሁል ቡኻሪ ኢማሙ ቡኻሪ ዘግበውታል። ምን እንፈልጋለን? ከባድ ጥንቃቄ ማድረግ ይገባናል። ከዚህ እርኩስ ከተባለው ሽርክ ማለት ነው። 18ኛ ጥያቄ ሀል ዱዓኡ ኢባደቱን ልመና፣ ዱዓ፣ ጸሎት አምልኮ ነውን? መልስ 18ኛ ጥያቄ ነዓም ነው እንጂ። አዱዓኡ ዒባደቱን ጥሪ፣ ልመና፣ ጸሎት አምልኮ ነው። ቃለ ተዓላ ላቅ ያለው ከፍ ያለው አላሁ ስብሓነሁ ወተዓላ አለ፣ ወቃለ ረቡኩም ጌታችሁ አለ ኡድዑኒ አስተጂብ ለኩም እለምኑኝ በብቸኝነት ጥሩኝ እኔም መልስ እሰጣችኋለሁ አለ። አስተጂብ ለኩም መልስ እሰጣችኋለሁ አለ። በቃ መልስ እንደሚሰጥ ከተናገረ እኛ እሱን በብቸኝነት ሙጭጭ ብለን አለቅም ማለት ነው ያለብን። በቃ ከሱ ውጭ መሄጃም የለንም። ግዛቱ የሱ ነው፣ በውስጡ ያሉት የሱ ናቸው። ጀነት የሱ ናት፣ ጀሃነም የሱ ናት። አለ የሚባል ጸጋ በጠቅላላ ሁሉ በእጁ አላህ ዘንድ ነው ያለው። ስለዚህ ከኛ የሚጠበቀው ምንድነው? ኡድኡኒ ብሏል። ለምኑኝ፣ ጥሩኝ፣ አስተጂብ ለኩም በብቸኝነት ከጠራችሁኝ በእኔ ካመናችሁብኝ መልስ ሰጣችኋለሁ ብሏል። ኢነለዚነ እነዛ የስተክቢሩነ ዐን ዒባደቲ እኔን ከማምለክ እኔን ከመገዛት የሚኮሩ የሆኑት አለ ሰየድኹሉነ ጀሃነመ ዳኺሪን ጀሃነም ተዋራጆች ያፈሩ የተዋረዱ ሆነው ይገቧታል አለ ጀሃነምን ማለት ነው። አላሁ ስብሓነሁ ወተዓላ ከእሳት ይጠብቀን። ዱዓ በሁለት ይከፈላል። የጥየቃ ዱዓ ዱዓኡል መስአላ ይባላል። ሁለተኛው ደግሞ የአምልኮ ዱዓ ዱዓኡል ዒባዳ ይባላል ማለት ነው። አይ ዘሊሊን የተዋረዱ ሆነው አሉ ሸህ መሐመድ ጀሚል ዘይኑ። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ አዱዓኡ ጸሎት እኮ ሁወ ለዒባዳ አምልኮ ነው አሉ። ረዋሁ አሕመድ ኢማሙ አሕመድ ዘግበውታል። ወቃለ ትርሚዚ ኢማሙ ትርሚዚ ደግሞ ምን አሉ? ሐሰኑን ሰሒህ ይህ ሐሰንና ሰሂህ የሆነ ሐዲስ ነው አሉ። ለማስረጃነት በቂ ነው። 19ኛ ጥያቄ ሀል የስመዑ ልአምዋቱ አዱዓ ሙታን ጥሪን ይሰማሉን? ጥያቄ ነው። የሞቱ ሰዎች ዛሬ ይለመናሉ ሀገራችን ላይ ሆነ ዓለም ላይ አብድ ብለው እስኪሉ ቃድር እርዳታው አይውል አያድር ብለው አብዱልቃድር ጀይላኔን ከአላህ ውጭ ይለምኑታል። የቦረናው ደግዬ እርዱኝ አባብዬ ብለው ደግሞ የቦረናውን ሸህ ይለምናሉ። ይሄ ሁሉ ሽርክያት፣ ኩፍር፣ ገደል የሚከት እሳት የሚሰድ መንገድ ነው ማለት ነው። ስለዚህ ሸህ መሐመድ ጀሚል ዘይኑ የተውሂድ ተጣሪ እንደመሆናቸው ይሄ በጣም ወሳኝ የሆነ ነጥብ ስለሆነ ሙታን ጥሪን ይሰማሉን? መቼም ካልሰሙ መልስ መስጠት አይችሉም። ሁሉን ሰሚ ኢነላህ ሰሚዑን ዓሊም፣ አላሁ ስብሓነሁ ወተዓላ ሁሉን ሰሚ አሊም ሁሉን አዋቂ ነው። ሚሰማ ነው እንጂ ሊሰጥ የሚችለው የማይሰሙት አይሰጡምና ማለት ነው። መልስ 19ኛ ላ የስማዑን አይሰሙም በፍጹም። ቃለ አላሁ ተዓላ የላቀው ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ኢነከ ላ ቱስሚዑል መውታ አንተ ሙታንን አታሰማም፣ የምትናገረው ንግግር አይሰሙም አላቸው። ወማ አንተ ቢሙስሚዕ መን ፊል ቁቡር አንተ በቀብር ውስጥ ያሉ ሰዎችን የምታሰማ አይደለህም አላቸው። ስለዚህ ከዚህ ምን እንረዳለን? የአላህ ባሪያዎች ሆይ ሽርክ የተባለው ታላቁ በደል ከዝሙትም አሉ ከሚባሉ ወንጀሎች ሁሉ የከፋው የትኛው ነው? ሽርክ የተባለው ነው። ከእናቱ ጋር ኒካህ ሊያደርግ አይችልም አንድ ሰው። ልክ እንደዚህ ልጁን ሊያገባ አይችልም። ይሄ በጣም አስነዋሪ መጥፎ ወንጀል ከመሆኑ በላይ በጣም ደግሞ ልዩ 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 ታላቅ አስነዋሪ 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 ወንጀል አለ። ታላቁ በደል በመባል የሚታወቀው አላህ ሽርክ እየሰራ የሞተን ሰው አልምርም ብሏል። አንድ ጀነት አይገባም ብሏል። መኖሪያው እሳት ነው ብሏል። እነዚህ በቃ በአላህ ላይ ክደው የሞቱ ሰዎች ግመል በመርፌ ቀዳዳ እንደማታልፈው እነሱም ጀነት እንደማይገቡ አላህ ነው የተናገረው። ስለዚህ አላህ ባሪያዎች ሆይ ነፍሳችንን ከምንም በላይ ከምንም በፊት መጀመሪያ ነፍስን ማዳን ነው። ከምን? ከሽርክ። ንጹህ ተውሂድ፣ ንጹህ ቀልብ፣ ውስጥ ላይ ያማረ ስራ ሰርቶ የሄደ ሰው ነገ አላህ ዘንድ መልካም መስተንግዶ ያጋጥመዋል። ከዛስ ቀጥሎ ቤተሰቡን የቅርቦቹን በቻለው መጠን ዳዕዋ ማድረግ። ሂዳየቱ ተውፊቅ ባላህ እጅ ነው። ውስጥን ማሳመን፣ ሰዎች በውስጣቸው እንዲቀበሉት ማድረግ ያላህ ነው። የኛ ፋንታ ግን እርስ በእርስ መመካከር፣ ልጆቻችንን መምከር፣ ነፍሳችንን ከእሳት ማውጣት ነው። የአላህ ባሪያዎች ሆይ በአላህ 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 ይሁንብን ኡመቱን በተውሂድ ላይ በማንቃት እኛ ከምንም በፊት ተውሂድን አጥብቀን በመያዝ በመማር በማስተማር አላሁ ስብሓነሁ ወተዓላ ደግሞ እኔንም እናንተንም በዚቹ መንገድ ላይ አኑሮ በዚቹ መንገድ ላይ እንዲገለን እለምነዋለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሃበቲሂ አጅማዒን።